እንዴ ካጀሌ።
ወዴት ነው? ምን እሺ ነው? ልታስበላኝ ነው እንዴ?
አልኩህ እኮ አይናገርም፣ ይፈራል። በል አምጣ ሳሚ።
እሺ አሩኪ፣ ወንድነትን ታስመሰክራለህ ወይስ ታስበላኛለህ?
አሬ ምን መፍራት፣ ወይ እሺ ነው ወይም ቢ ነው። ዛሬማ እነግራታለሁ። ልሂድ።
እስካሁን ቆመሃል እዚህ ጋር።
ሄድኩ።
ይገባለት ያራዳ ልጅ። እስቲ እስቲ ቢኒሻ ሂድ፣ ጀግና አንበሳ።
በዚህኛውም ቅያስ እቴቴ ቢመጡስ?
አንተ ደግሞ አዳምጠኛ። በጭራሽ በአሁኑ ራሷ ነች የምትመጣው።
እንዴት አወቅ? ሳይኮሎጂ ምናምን እንዳትለኝ።
ወሬ አታብዛ እባክህ። ከ class በዚህ ሰዓት ነው የምትወጣው እያልኩ አይደል እንዴ? አላልኩም? ያቻት እናመጣች።
ልሂድ ናትሻ።
አዎ፣ እና እዚህ ልትቆም ነው የጠበካት? እንሂድ።
እሺ በቃ ና ና።
ምንድን ነው?
ናቲ ይቅርታ በላት።
ይቅርታ ትንሿ።
እሺ ችግር የለውም።
በጣም ይቅርታ።
እሺ በቃ ልቀቀው።
ሁለተኛ እንዳይለመድ ሂድ ከዚያው። በጣም ይቅርታ ትንሿ፣ ልጁ ትንሽ የእጅ አመል አለበት።
እሺ ችግር የለውም።
እሺ በቃ ወዴት እየሄድሽ ነው?
ከትምህርት ቤት ወደ ቤት።
ካልደበረሽ ልሸኝሽ?
ኧረ ለምን ይደብረኛል?
እስቴል በቃ እንሂድ። እቴቴ ሰላም ነው?
ዳኒ እንዴት ነህ? ዛሬ ደግሞ ከየት ተገናኝታችሁ ነው?
ድንገት መንገድ ላይ ተገናኝተን ነው እቴቴ። በቃ እኔ ልሂድ።
ና እንጂ ግባና ምሳ በልተህ ትሄዳለህ።
አይ ሌላ ጊዜ እመጣለሁ።
ካልክ እሺ። አንቺ ከትምህርት ቤት ቀጥታ ወደ ቤት መምጣትሽን ትተሽ ከጎረምሳ ጋር ተያይዘሽ ትሄጂልኛለሽ?
እንዴ እማዬ፣ የምን ጎረምሳ ነው? ዳኒ እኮ ነው። አላየሽውም እንዴ?
አሁን ዝም በይ፣ ለእኔ መልስ እንዳትሰጪ። አሁን ወንድምሽ ቢያይሽስ? እሺ በቃ ታደገ ከጎረምሳ ጋር መንገድ ለመንገድ እየገለፈሽ ትሄጂልኛለሽ አይደል?
ኧረ እማዬ የምን ጎረምሳ ነው? አሁን ምሳ በልተህ ትሄዳለህ ስትይው አልነበር እንዴ?
አሁን ወሬ አልፈልግም። ዝም ብለሽ ወደ ቤት ሂጂ። ነይ ሂጂ።
እንዴ ከዛማ ምን ጥያቄ አለው? አጸዳ ነው ነው የምልሽ።
ኧረ ላሽ ያንተስ የከፋ ነው በጣም።
አትዳጊ ምንሼ ነው?
ይሄ እኮ ፋራ ነው።
ዝም በል አንተ ደግሞ።
አንተ ሸረሪት እንዳልጨፈልቀ።
አንተ አርፈህ ተቀመጥ። ዛሬ ለጥፌ እንዳለቅሽ።
ቆይ አሁን አንተ ምን ሆንኩ ነው የምትለው?
አንተ ደግሞ መች ልትነግራት እ ሁሌ ቃጀል በእድሜ እየመጣች ነው ምናምን እያልክ እኛንም አታዝገን። አቦ ንገራትና ተገላገል።
ዳጊሻ እኔም እኮ ነግሬያት ብገላገል የሌለ ነበረ ደስ የሚለኝ፣ ግን እንደምታስበው ቀላል አይደለም። እሷ ጋር ስደርስ shake በ shake ነው መሆኑ ሙሉ ሰውነት።
ምን እሺ፣ እቺ ቸከስ ኤሌክትሪክ ናት እንዴ?
ልሳቅልሽ? አንቺ እስኪ በናሽ የሚቀለድበትን ነገር እወቂ።
አንተ አፍክን አትክፈት። ካንተ ፎንቃ ባይኖርብኝ አይንህን ነበር ማጠፋልህ።
ይሄ አንተ ደግሞ ግልፍጥ ልክ እኮ ነው። አስተሳሰብ ሁላ እንደ ቁመት አጭር።
ኧረ ወንዱ አንተ
እንዴ የሚያመረው ነገር እኮ ነው ደስ ማለት።
ወንዶች ላይ ያለኝን ጥላቻ ትቼ አንተን አፈቀርኩ። አዎ ከልቤ አፈቀርኩ ቢኒ። አንተም ግን ጎርተኸኝ ሄድክ። አውቃለሁ አውቃለሁ የኔ ጥፋት ነው፣ ግን ምን ላድርግ? ወንድሜ በምንም ሁኔታ እኔን ክፉ አድርጎ እንዲያስበኝ አልፈልግም። እዚች ምድር ላይ ያለኝና እዚች ምድር ላይ ቀረኝ አንድ እሱ ብቻ ነው። አውቃለሁ አንድ ቀን ተመልሰህ እኔ ጋር እንደምትመጣ። ቢኒ የኔ ብቻ ነህ። አዎ የኔ ብቻ።
መተናል መተናል። ስስቱካ አቺ እንዴት ነሽ?
ዳኒ መጣችሁ?
ምን ሆነሽ ነው ሲስቱ? ፊትሽ ገርጥቷል።
አይ ሽንኩርት እየከተፍኩ ነበር፣ ለዛ ነው አቃጥሎኝ ነው።
እኔ ደግሞ ማን አባቱ ደፍሮ sister ን አስለቀሰ ብዬ አይኑን ላጠፋለት ነበር።
ቆይ አንዴ የሚበላ ላምጣላችሁ።
አረ ወፍ ሲስቱካ በልተን ነው የመጣነው።
እህ በቃ ናት ይበላላ።
ወይኔ እድሉ ቢገኝም አንቺን ነበር ቅርጥፍ አድርጎ መብላት። ግን ምን ያደርጋል የገገማ ወንድምሽ አይፈታኝ።
አንተ ትበላለህ?
አዎ። አይ የምን መብላት በቃኝ። አሁን የበላን ስቱካ።
እሱ መናገር አይችልም።
ኧረ አብረን ነው የበላነው። አንተ ምን ሆነሃል? ምሳ ትበላለህ ወይ እያለች እኮ ነው።
አንተ ደግሞ አይደል እንደ የበላ ነው። በቃን ስቱካ፣ አሁን ቅርብ ሰዓት ነው የበላ ነው። እሺ በቃን
ካላችሁ እሺ በቃ ውስጥ ስራ አለብኝ፣ ተጫወቱ።
ረዱ ረዱ፣ ተነሽ እስቲ ተነሺ። ወንድምሽ ስልክ ላይ ደውለሽ ስጪኝ፣ ቶሎ በይ።
ምን አባሽ ፈለግሽ?
ኧረ እማዬ ፈልጋ ነው።
እማዬ።
Hello የኔ ልጅ።
ወይማ።
ምን ሆነህ ነው ግን? እኔ ባልናፍቅህ እኮ አንተ ትናፍቀኛለህ። እደውላለሁ እያልክ ደግሞ ጥፍት አልከብኝ።
ኦ አንዴ ለረዱ ስጫት።
እንኪ እናቴ፣ አንቺን ፈልጎ መሰለኝ።
ወይዬ።
አንቺ ጀዝባ፣ ለእኔ ሳይሆን ለዛ ለአቤል ተብዬ ወንድምሽ ነው ደውዪ ያለች። ድጋሚ እኔ ስልክ ላይ ብትደውይ ዓይንሽን ነው ማጠፋው።
ሆ ያመዋል እንዴ?
ማንን? አንቺ አቤልን ነው እንዴ ያመዋል የምትዩ?
ኧረ የምን አቤል ነው ይሄ? ቢኒ የሚሉት ልጅሽ ነው እንጂ።
የምን ቢኒ ነው? ቆይ ማን ጋር ነው የደወልሽው አንቺ? ማን ነው ቢኒ ጋር ደውዪ ብሎ የሰጠሽ?
እኔ ቢኒ ጋር ደውዪ ያልሽ መስለኝ እሱ ጋር ደወልኩኝ።
ማን ነው ቢኒ ጋር ደውዪ ያለሽ? እኔ ደውዪ ያልኩሽ አቤል ጋር
አይደል? በዶላር አይደለ ካርድ የምትሞይልኝ ብዬ ብዬ አሜሪካ ልደውል።
አንቺ ለእኔ መልስ አትስጪኝ። ይህን ጊዜ ከጎረምሳ ጋር መቆም ቢሆን ማን ችሎሽ?
ኧረ እማዬ ከላይ ላይ ውረጂ።
ምን አልሽ? ከላይ ላይ ውረጂ። አረ ማዕት በላይሽ ላይ ይውረድ። አንቺስ?
አሚን።
ቀልብሽ ግን የት ነው ያለው?
ሆ
አንቺ እኮ ትንሽ ቆይተሽ ትደበድብኛለሽ። አረ ለምን ዱላ ብትይዥ አይሻልሽም እንዴ?
አንተ ዋ ነገርኩ፣ ብታርፍ ይሻላል።
አረ ወደዛ ሄድ በእናትህ አላዳምጥም። አተ ቢኒ ምን እሺ፣ አንቺ ደም በተራሽ እየተከሽ ነው።
አረ ምንም ዝም ብዬ ነው።
አንተ ፋራ ተደባብቀን መተከዝ ጀመረ።
አረ እንደዛ እኮ አይደለም። የሆነ አላ
ምን እሺ፣ አንተ ደግሞ አሁንም የዚች ልጅ case ነዋ።
አይደለም እባክህ፣ እንዲሁ ነገሮችን እያሰብኩ።
የምን ነገሮች? ችግር አለ እንዴ?
እንዲሁ እያሰብኩ ወይ እንደ አቤል ውጭ ብሄድ ወይ ደግሞ የሆነ ገንዘብ ነገር ቢኖረኝ እማዬም ትወደኝ ነበረ፣ ያው ትንሿም ታከብረኝ ነበር።
አንተ ደግሞ ፋራ ነህ እንዴ? እህቴቴ ማትወድ ነው እንዴ ይመስል?
ደግሞ ትንሿ አታከብረኝም ነው ያልከው? አረ በጣም ትደብራለህ።
ዳጊ፣ አንተ በእኔ ቦታ ሆነ ምንም ያየው ነገር የለም። አንዳንዴ እኮ የሆነ ልጇ የሆንኩ ሁላ አይመስለኝም። ትንሿ ታከብራለች ነው ያልከኝ? እሱ ፍርሃት እንጂ ክብር እኮ አይደለም።
ኧረ በታትዬ ሻሮኬ ምን ሆነሃል? ምንም ቢሆን እኮ እናት እናት ናት። ኖረ ካልኖረክ ለእሷ ግድ አይሰጣት።
አይደለም ኖረሽ አልኖረሽማ ግድ ይሰጣል። ከሌለሽ የገንዛ ቤተሰቦችሽ እንኳን ይንቁሻል። እውነታው እናትም ያለውና የሌለው ልጇን እኩል አትወድም።
ይኸውልህ ሻሩኬ፣ እቴቴ ብዙ ጊዜ የምትናገር ላንተ ብላ።
ለእኔ ብላ ቢሆን ሲከፋኝ ታውቅልኝ ነበር። ሲጨንቀኝ ከጎኔ ሆና አይዞ ልጄ ትለኝ ነበር።
ኧረ ሻሮኬ በቃ ፍታ።
አንዳንዴ የወላጅ ፍቅር ላይ ሰጡን ለስቃይና ለእንግልት ለምን ወደዚች ምድር እንዳመጡን ግራ ይገባኝ።
አቦ ፍታ፣ በቃ ወሬን ቀይር። የሆነ ቦታ እንሂድ እስኪ በእናታችሁ።
ፊልም እንይ።
እስታይ ሻሩኬ ምን ትያለሽ አንቺ?
እኔ እንኳን ይብራብኝ፣ ቁልፍ ስጠኝና ቤት ሂጄ ልረፍ።
አቦ አንተ ደግሞ አታናደና። በቃ ፍታ። ምን እሺ ነው?
እንዴ? እናንተ ሂዱ በቃ፣ እኔ ማረፍ ፈልጌ ነው።
አንተ ዛሬ የካጀልና የሻሮክ ድልዋ ላይ እኮ ነው የሚታየው።
ኧረ ዝም በይ። ስንት ሰዓት?
አሁን ወደ መስመር መጣሻ። ድሮስ መች አጣሁሽ? 7 ሰዓት ነው የሚታየው።
እንዴ ታዲያውን እኮ 6:30 ሆኗል። አቡ ብድግ በሏ እንሂድ። ነይ ተነሽ።
ፊልም ቤት ነገር። እሺ ጠብቁኛ።
እንዴ እማዬ፣ አቤል ደወለ።
እስቲ አምጪው። Hello አቤሌ።
Hello እማዬ፣ እንዴት ነሽ?
ምን ነው አቤልዬ፣ እደውላለሁ እያልክ እኮ በዛው ጥፍት አልክብኝ።
እማዬ፣ እዚህ እኮ እንደ ኢትዮጵያ አይደለም። ማባክናት አንዲት ደቂቃ እንኳን ዋጋ አላት።
ምን ነው አቤሌ፣ እኔ እናትህን ማውራት ደግሞ ጊዜ ማባከን ሆነ?
No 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 no፣ እንደዛ ማለት አይደለም እማዬ። ሰዓቱን በአግባቡ ካልተጠቀምኩ ብዙ ነገር ነው lose ማድረገው።
ይሁን እስቲ።
እና ሁሉም ሰላም ነው አይደል እማዬ? ቢኒያምና ትንሿ ደህና ናቸው?
ደህና ናቸው። ምን ይሆናሉ ብለህ ነው?
አንቺስ ደህና ነሽ? ገንዘብ ምናምን አላችሁ? I think ቅርብ ሰዓት ነው የላኩት አይደል?
አይ አለን። ኧረ ብሩን ተወው፣ አንተ ብቻ ደህና ሁንልኝ።
Okay Mom፣ በቃ I'll call you።
አንዴ እንኳን መተህ አይንህን ብናይህ ምን አለበት?
አሁን መሄድ አለብኝ። Good night በቃ።
Hello አቤሌ፣ hello hello። ተቋረጠ መሰለኝ።
ምን ይቋረጣል? ዘግቶት ነው እንጂ።
ዘግቶት ነው እንዴ? ወይ ስራ ላይ ሆኖ ይሆናል እንግዲህ።
እዛ እኮ ማታ ነው። የምን ስራ? ጠይቂልኝ ያልኩሽን ትተሽ ሌላ ነገር ታወሪያለሽ።
ምንድን ነው የምጠይቅልሽ ደግሞ? ያለሽን አትጠቀሚም እንዴ? እሱ ለስንት ነገር ተጨንቆ ይሆናል።
ምንድን ነው የሚጨነቀው? አንድ ስልክ እኮ ነው የጠየቅኩት።
አይ ነገርኩሽ እንግዲህ።
እሺ ብርስ ለምን አለን አልሽው? 8,000 ብር ከላኩ እኮ 6 ወር ሊሆነው ነው። ምኑን ከምኑ ልታረጊው ነው?
እንግዲህ ቤት ውስጥ ያለው ይበቃናል። የጡረታ ብሬም ደግሞ አሁን በ30 ይመጣል።
የጡረታ ብርሽ እኮ 1200 ነው እማዬ። ምኑን ከምኑ ልታረጊ ነው? የአስቤዛ አለ፣ የትምህርት ቤት ክፍያ አለ።
እንደ እግዚአብሔር ፈቃድ ይሆናል። እሱንም ሁልጊዜ ማስጨነቅ የለብንም እኮ፣ የሰው ሀገር ነው እኮ ያለው።
እማዬ ትልቅ ነገር ያደረገልን አስመሰልሽ እኮ። አሜሪካ ተቀምጦ በ6 ወር ውስጥ 8,000 ይልካል።
አንቺ ከዚህ በላይ ምን ሊያደርግልሽ ፈለግሽ እንዴ? ይሄ እንደ ልብሽ እየቀያየርሽ የምትወጪው ልብስ እኮ እሱ የላከልሽ ነው።
ሁሌ ይሄን ልብስ ይሄን ልብስ አትበይኝ እማዬ። እነዚህን ልብሶች ከላከልኝ እኮ 2 ዓመት አለፈው።
አይ እንግዲህ ከልጄ ራስ ላይ ውረጂ። እሱም እኮ የራሱ የሆነ ህይወት አለው።
ቢኒ ልክ ነው። አንቺ እኛን እንደ ልጆችሽም አታይንም።
አንቺ ልጅ እንዴት እንዴት ነው ግን የጠገብሽው? እናትሽ መሆኔንም ረሳሽ?
ከአቤል ውጪ እኛስ ልጆችሽ መሆናችን ረሳሽው እንዴ?
ጥሩ። ለነገሩ ያንን ዱርዬ ወንድምሽን እያየሽ አድገሽ ከሱ ምን ትማሪያለሽ? ይኸውልሽ አንድ ቀን ብን ብዬ እጠፋላችሁና ትገላገሉኛላችሁ።
ኤጭ አሁንስ
ምን ያናድዳል? መብራት ከጠፋ ምን ታደርጋለህ?
ሻሩኬ መብራት እዚህ ብቻ አይደለም የጠፋው፣ ቦምቤ ውስጥም ጠፍቷል። በኋላ ፊልማችሁ መታችሁ ማየት ትችላላችሁ። እኔ ሰው አልፈልግም።
እኔ አሁን እዚህ ሰፈር መኖር የነበረብኝ ልጅ ነኝ?
እኔስ ብትይ ቋቅ።
ያንቺ ሲሆን እኔን የመሰለች ልጅ አሁን እዚህ ሰፈር መኖር ነበረባት?
ያንቺ ሲሆን ማለት?
አንቺ ብትኖሪም ያን ያክል የከፋ አይደለም ብዬ ነው።
አመዳም፣ እንደውም ለእኔ ሳይሆን ለአንቺ ነው የሚመጥነው። ሆ እኔን የመሰለች ቸኮሌት ልጅ።
እባክህ እኔ የሚቆጨኝ ዲልዋሌን ሳላይ መውጣት። ምንድን ነው የሚያስቆማችሁ? እንሂድ እንጂ።
አረ ፊልሙን በአካል ልታየው ነው።
ምን? እሺ።
ሻሩኬው ቃጀልም ከቻሳለች።
እንዴ ቃጀል?
አታትርበትበት፣ ቆፍጠን በል። ይኸውልህ ዛሬ ንገራትና በእናትህ አኩራኝ።
እሺ እንዴት ብዬ ነው የምነግራት?
ቶ ቆይ መናገሩን ረጋ አድርገውና እስኪ መጀመሪያ ሂድና ተዋውቃት።
እሺ።
ቆይ ቆይ ቆይ።
ማማዬ፣ ማማቲ ስሚኝ እንጂ አንቺን እኮ ነው የማናግረው። አታወሪኝም እንዴ?
ቆይ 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 ሻሩኬ አንዴ አንዴ።
ምን? እሺ ሂጄ ላቀናብሮ እንጂ።
ቆይ ሻሩኬ ተረጋጋ። አሁን የምታስፈልጋት አይመስለኝም። ጠጋ እንበልና የሚፈጠረውን ሁሉ ነው።
ስሚኝ እንጂ ያወራሁሽ እኮ ነው።
አንተ ክፍሌን ጠብቅ።
አብሪኝ አንድ ጊዜ።
አንተ እንዴት ብትንቀኝ ነው በዚህ ቆሻሻ እጅ የምትነካኝ?
ኧረ የእኔ ቆንጆ አይባልም።
ዝም በል እባክህ ወደዛ። መጀመሪያ ከክህን አራግፍ።
ቢገባሽ ንጹህ ልብስ ባይኖረኝ ንጹህ ልብ አለኝ።
ቲ ጥቅሳም ድሃ። ድሮም የድሃ ምግቡ ጥቅስ ነው።
ደግሞ እውነተኛ ፍቅር በድሃ ጎንጆ እንጂ በሀብታም ቪላ አይገኝም።
አሁን በጥፊ ብዬ እጄን ከማቆሸሸ በፊት ዞር በል።
ኧረ ማማት ያረጋጊው፣ ለእኛም ቀን ያወጣል።
ቲ ድሃ።
አንተ እቺ እንዴት እንዴት ነው የሚያደርጋት?
ኧረ እቺ ምኗ ጉረኛ ነች። ኧረ ሻሩክ ይቺ ልጅ ትብራብህ።
ወንዷ ለእሱ ያለኝን ነገር ታውቂ የለ እንዴ?
አዎ በእናትህ ቢኒ፣ ገና ሲያወራት እንዴት እንዴት እንዳመነጨቀችው እያያ እንዴ።
የራሱ ጥፋት ነዋ። ለምን ይለክፋታል?
ኧረ ይሄ ምኗ ዝግ ነው በእናትህ። ተው ዳጊ ይሂድ።
አረ ወንዷ ቢያንስ አንቺ ተረጂኝ። ለቃጀል ያለኝን ነገር እያወቅሽ እንደዚህ ትይኛለሽ። ቢያንስ እናንተ ጓደኞች አትረዱኝ? በቃ ጓደኝነታችን ይሄ ነው ማለት ነው።
እሺ ምን እናድርግ ታዲያ? ድሃ የሚናከስ አውሬ ነው ይመስላል። አንቺ ደግሞ የታወቅሽ የድሃ ባንዲራ ያዥ ነሽ።
አረ ዳጊ አቀልድ። እሷን ካላገኘው በ life ኤ ነው ተስፋ የምቆርጠው።
አንተ ደግሞ ምን ሆነ ነው ለአንድ ሴት እንደዚህ የምትሆነው? ይልቅ የማይወድህን እየተከተልክ የሚወድህን እንዳታጣ።
አረ በወላዲቷ እኔ እኮ ጨንቆኛል። ከቻላችሁ እሷን ማገኝበትን መንገድ አመቻቹልኝ።
ይኸውልህ ልጅቷ ከድሃ phobia ያለባት ነው የምትመስለው። እንዲሆነ ከቀረብኳት ጭራሽ የምታገኛት አይመስለኝም።
እሺ ምን ላድርግ? የሆነ ነገር አስቧ።
ለዚህ ነገር አንድ ሰው ብቻ ነው ጸዴ ሀሳብ ሊያመጣልን የሚችለው።
ቀጭኑ።
በምናቤ ምስላት የኔ ብትሆን ብዬ ምላት አርጎ ፈጥሮሽ እሷ መሳይ አላመንኩም በእውነት አንቺን ሳይ ነይሴ አላስተባብልም ሰው ያየውን ካይኔ እውነቱን ብነግርሽ ይሻለኛል እኔ። ነይሴ ነገር ባይን ይገባል ፍቅርም እንደዚያው ነው። አፈቀርኩሽ መሰል ሊጀማምረኝ ነው ሊጀማምረኝ ነው ሊጀማምረኝ ነው።